ጤና ይስጥልን ውድ የፌቨን ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት አንድ tutorial ነው። Lesson ኣችንን እንቀጥለናል። እንግዲህ ማስተምራችሁ አንዳንድ አዲስ አዲስ የሆኑ tutorial ኦችን ነው። ስለዚህ editor ውስጥ እንገባለን። እንደተለመደው Filmora ን ውስጥ በመግባት መስራት ይቻላል። ስለዚህ editor ኡን ከፍቶልኛል እዚህ ጋር እንደምታዩት። ዛሬ ማስተምራችሁ እንግዲህ እንዴት green screen ወይም chroma key ማጥፋት እንደሚቻል ነው። በብዛት የውጭ ሀገር ፊልሞች ይሰራሉ እና እነዛን የሚሰሩት እንግዲህ እንደምታውቁት chroma key ን በመጠቀም ወይም green screen በመጠቀም ነው የሚሰሩት። ስለዚህ አንዳንድ ጊዜ YouTuber ኦች ስትጠቀሙ subscribe የምትለዋን button ስትጠቀሙ ከታች አረንጓዴ፣ ሰማያዊ የሆነ ምልክቶችን ወይም እንትኖችን እንድታገኙ ትችላላችሁ። ስለዚህ እንዴት ነው ያንን ማስወገድ የሚቻለው የሚለውን ነው ዛሬ ላስቃኛችሁ የመጣሁት። እና ዛሬ ያው እንግዲህ አንደኛውን እሱን እንዴት እንደምናጠፋና ወደ ራሳችን አይነት፣ እንግዲህ አንዳንድ ጊዜ የሚጠቀሙ ሰዎች አሉ፣ ፊልም ይሰራበታል እና green screen በመጠቀም ነው በብዛት እንግዲህ Filmora የሚሰራው ማለት ነው። ያንን ማጥፋትም መስራትም ይቻላል። ስለዚህ እንዴት ማጥፋት ይቻላል የሚለውን ነው እና በተጨማሪ ደግሞ ስለ filter አጠቃቀም ነው። እዚሽ ጋር filter የምትላለች፣ እሷን ነው ዛሬ የምናየው። እንዴት ነው የምናደርገው? Import እናደርጋለን እንደተለመደው። እዚህ ጋር desktop ላይ እንመጣለን። ፋይሎችን እየፈለግኩ ነው። እስቲ green screen ያለበትን ፋይል ነው እያየው እየፈለግኩ ያለሁት folder ኡን። Okay፣ እስቲ በትዕግስት እናገኘዋለን። እና ይህ chroma key የሚባለው በብዛት ውጭ ሀገር ይጠቀሙታል፣ ኢትዮጵያ ውስጥ አልተለመደም። እና አንዳንድ ጊዜ ያው green screen ማለት ያው ትርጉሙ ማለት አሁን አንድ ስቱዲዮ ናችሁ፣ green screen ተጠቅማችሁ ብትሰሩ የፈለጋችሁትን background ከጀርባ መጠቀም ትችላላችሁ ማለት ነው። አንዳንድ ጊዜ ያው ቲቪዎች ላይ በብዛት ባይታይም የድሮ ድሮ መዝሙሮች ላይ እንደዛ አይነት ነገሮችን የሚጠቀሙ ነበር። እና ለዛ ነው ትልቁ purpose። እንግዲህ ውጭ ሀገር ላይ ያሉ ፊልሞችን ስታዩ ሁሉም ያው በ green screen የተሰሩ ናቸው። በብዛት green እና blue screen ይጠቀማሉ። እና እዚህ ጋር እንገባና እዚህ green screen subscribe button ይላል ይሄ። ስለዚህ ይሄንን እናስገባ ወደ editor ኡ። እንደምትመለከቱት ይሄ green screen ነው። ይሄ ነው እንግዲህ ይሄንን እንዴት ማጥፋት ይቻላል የሚለውን እስቲ ይሄን ወደዚህ ወደ editor ኡ እናስገባ። Okay፣ እንዴት መሰላችሁ? አሁን ይሄን ከላይ ብታስቀምጡ chroma key ውን ወይም green screen ኑን ለማጥፋት ልትቸገሩ ትችላላችሁ። Edit ማድረጊያው dashboard ላይ አንደኛው ላይ ሳይሆን ሁለተኛው ይሄ double edit ማድረጊያው ወይም ይሄ ቪዲዮ እንትና እቺ sign ናት። እሷ ወዳለችበት ነው ማውረድ ያለባችሁ። ከላይ ስታደርጉ ላይሰራላችሁ ይችላል። ስለዚህ እኔ አጠፋዋለሁ። ልዩነቱን ታያላችሁ። እዚህ ጋር አሁን ከላይ ሳስቀምጥ delete crop ነው የሚያመጣልኝ። ከላይ flash and hold ነው የሚያመጣልኝ። ግን ከታችኛው side ሳስቀምጥ፣ ከታች እንዲህ አድርጌ በሁለተኛው side ሳስቀምጥ ሌላ ነገር ነው የሚያመጣልኝ ማለት ነው። ተመልከቱ፣ ቀይሮልኛል። ይኸው እዚህ ጋር advanced edit እና እዚህ ጋር ከፊት green screen የሚል ነው ያመጣልኝ። ስለዚህ እንደምትመለከቱት እዚህ ጋር አራት ማዕዘን አስምሮልኛል፣ በ side አራት ማዕዘን ማለት ነው። ስለዚህ ይህንን እንዴት ማጥፋት እንደሚቻል አሳያችኋለሁ። እዚህ ጋር ቪዲዮ ላይ double click ማድረግ ነው። አንድ የተወሰነ ቪዲዮ ቆርጬ ልውሰድ። እስከዚህ ያለውን ብንወስድ እስከዚህ ያለውን ወስጄ ከታረኩት ከፊት ያለውን እንደተለመደው ማጥፋት ነው። ከዛ ይህንን እስቲ እንዴት ወደ ፈለግንበት color መቀየር ይቻላል ወይም ወደ ፈለግንበት አይነት መጠቀም ይቻላል ይላል። እስቲ የገባሁት double click አድርጌ ቪዲዮ ላይ ነው። Double click አድርጌ ቪዲዮ ላይ ገባው። እዚህ ጋር advanced የሚል አለ። እንደምትመለከቱት አሁንም green ሆኖ ነው ያለው። ስለዚህ እዚህ ጋር ምን የሚል አለ? Mask ና effect የሚል አለ። Mask ና effect አለ። Effect ላይ ገባለሁ። ስለዚህ እዚህ ምንድን ነው የሚለው? Chroma key or green screen ይላል እዚህ ጋር እንደምትመለከቱት ተመልካቾቼ። ስለዚህ አሁን make part of the clip transparent የምትላለች እዚህ ጋር current color ኡ green ነው። ስለዚህ እዚህ ጋር current color ዋ ላይ make parts የምትለዋ ላይ okay ማድረግ ነው። ስለዚህ immediately ምን አይነት color ነው የቀየረልኝ? Black color አመጣልኝ ማለት ነው። በቀላሉ እንደዛ አድርጋችሁ intensity ውን መጨመርም መቀነስም ትችላላችሁ። እሺ፣ play እናርግ እዚህ ጋር ቪዲዮውን። እንደምትመለከቱት play ሳረግ ከኋላ black አርጎ play አድርጎልኛል ማለት ነው። እስቲ ይህንን እናጥፋውና እዚህ ጋር ያለውን ደግሞ እንየው። ይኸው እንደምትመለከቱት ከኋላ green screen አለ። እንግዲህ ተመልካቾቼ green ኑን በቀላሉ እንዴት እንዳጠፋ አይታችኋል። ስለዚህ እዚህ ጋር ገብታችሁ ወደ black screen መቀየር ይቻላል ማለት ነው። እዚህ ጋር effect ላይ ገብቻለሁ። እንግዲህ ማስክ ላይ ስትመጡ ሌላ ነገር ነው የሚያመጣልን። ትላንት ባለፈው ያሳየኋችሁን የ screen አይነት ነው ያመጣልኝ። እዚህ ጋር ብዙ አይነት እንዳለ በመጀመሪያው tutorial ኣችን አይተናል። ስለዚህ እዚህ ጋር እቺን right ሳረግ make part of clip transparent የምትለዋን ሳበራ እዚህ ጋር ያለውን color ይቀይረዋል ማለት እዚህ ጋር shadow አለ፣ clip አለ፣ border አለ። ይሄንን ያው ስንደርስ የምናየው ይሆናል። እና እዚህ ጋር chroma key or green screen ኑን immediately አጠፋልኝ ማለት ነው። ይህንን እንግዲህ አጥፍታችሁ ሌላ ሌላ ነገሮችን መጠቀም ስለነዚህ ስለ border፣ ስለ clip አጠቃቀሞችን ሌላ ጊዜ አሳያችኋለሁ። ስለዚህ አንዳንድ ጊዜ አረንጓዴውን ይሄን ስትጠቀሙ ከጎን ያለውን በብዛት ያው editing ላይ እንደሚቀር ነው ብዙ YouTuber ኦች እንደሚናገሩት፣ ሌላ ሌላ ሰዎች የሚናገሩት። በብዛት green አይጠቀሙም፣ ሌላ color ስለሚጠቀሙ ይህንን ብትጠቀሙ የተሻለ ይሆናል። Chroma key or green screen የሚጠፋበትን አንደኛውን ቀላሉን መንገድ አሳይቻችኋለሁ። ስለዚህ እዚህ ጋር play ስታደርጉ እንደምትመለከቱት like፣ subscribe የሚለው ከታች black አድርጎልኛል ማለት ነው። ስለዚህ ከእናንተ የሚጠበቀው እንግዲህ ያው እኔ እየቀያየርኩ ነው። እዚህ even ይሄንን ባታበሩ እንኳን ይሄንን on አድርጋችሁ እዚህ ጋር መቀያየር ትችላላችሁ ማለት ነው። ስለዚህ እንደዛ በማድረግ በቀላሉ black ኡን መጠቀም ትችላላችሁ ማለት ነው። ይሄንን okay በማለት እወጣለሁ። ከዛ እንደምትመለከቱት ይኸው screen ኑ edit ማድረጊያው screen ላይም ቀይሮልኛል። ይኸው እንደምትመለከቱት green ኑን immediately አጥፍቶልኛል ማለት ነው። ስለዚህ ይሄንን okay፣ ይኸው እዚህ ጋር ይሄ motion ኖች ናቸው። እነዚህን motion ኖች እንግዲህ መጠቀም ትችላላችሁ። ካልሆነም ደግሞ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ይኸው እነዚህ motion ኖች ናቸው። እነዚህን motion ያመጣልኝ ይሄ የ green screen motion ነው። እነዚህ የ green screen motion ኖች ናቸው። ይኸው እንደምትመለከቱት ይኸው እነዛን motion ኖችን በመቀያየር subscribe button ኑን ማስገባት ትችላላችሁ ወይም green screen ኑን በፍጥነት መቀየር ትችላላችሁ ማለት ነው። ስለዚህ motion ኑን ማጥፋት እዚህ ጋር no motion ብዬ ባስቀምጥ ይመለስልኛል ማለት ነው። እና ይሄ እንደዚህ ይመስላል። ከዛ ውጭ ያለውን ደግሞ ቅድም መግቢያ ላይ እንደነገርኳችሁ filter እንዴት እንደምንጠቀም ነው። እዚህ ጋር filter የምትላለች። ስለዚህ እነዚህ ብዙ አይነት filter ኦች አሉ። በብዛት ያው ብዙ ሰው ውጭ ሀገር ላይ እንግዲህ ይጠቀማሉ። ኢትዮጵያ ውስጥ ወይም ነጮች ጋር የተለመደ ነው። እኛ ጋር በእንደዚህ አይነት effect ኦች በብዛት የሚሰራ ነገር ባይኖርም ያው አንዳንድ ጊዜ የምትሰሩበትን ነገር ስለማታጡ more ጥቅማቸው እንግዲህ ያው ግልጽ ነው። ይሄን color አሁን እነዚህ አይነት color ኦች አሁን የሚሰሩት እንግዲህ screen ላይ የምታዩት እነሱ sample ላይ ያስቀመጡት እነዚህ በ After Effect የሚሰሩ effect ኦች ናቸው። ወደፊት እንግዲህ ወደዛ የምናድግበትን መስመር እናሳድጋለን፣ After Effect ን የምናይበትን። ስለዚህ ቀለል አድርጌ ነው ይህን ኮርስ እንትን ያልኩላችሁ። ስለዚህ እዚህ ጋር እንግዲህ ምን አለ ምን አለ ምን አለ? የ filter አይነቶች አሉ። እነዚህን filter ኦች እንዴት መጠቀም እንደሚቻል ነው ላሳያችሁ የመጣሁት። Black and white እነዚህ አሉ። የተለያዩ effect ኦች አሉ። Instagram like ይላል። በብዛት Instagram like ኦች እነዚህ ስለሚጠቀሙ Instagram like ያሉት እና እነዚህም በመቀያየር መጠቀም ነው። ከዛ ውጪ አገባቡ እንዴት ነው ካላችሁ እነዚህ common ደግሞ የሆኑ አሉ፣ ሁሉም ሰው የሚጠቀማቸው በብዛት። እነዚህ አልወረዱም። እቺ አሁን fire animation ናት። እቺ አልወረደችም፣ ብትወርድ ያው ማየት ይቻላል። እነዚህ ደግሞ screen ናቸው፣ split screen ኦች ናቸው። ያው በጣም multi አድርገው የእናንተን ቪዲዮ ማጫወት ማሳየት የሚችሉ ነገሮች ናቸው። Mirror screen የምትጠቀሙ ሰዎች በብዛት አሁን ኮሜዲያን ቶማስ ይጠቀማሉ። እነዚህ effect ኦች ሁሉም እንግዲህ እዚህ ውስጥ ያሉ ናቸው። እዚህ ውስጥ ያሉ ናቸው። አንዳንድ ጊዜ ያው ቀለል ያለ የሰርግ ቪዲዮ ስትሰሩ እነዚህን ነገሮች መጠቀም ትችላላችሁ። እና እንደ አስፈላጊነቱ እንደ ቪዲዮአችሁ color ነው የሚሆነው። እንዴት እንጠቀም ካላችሁ እስቲ አንድ እንጠቀም። ከዚህ all የሚለው ላይ ልግባና እሺ፣ እዚህ ጋር ያው በብዛት recommend የሚደረጉት ከቪዲዮ አንጻር ስለሆነ በደንብ እያያችሁ መጠቀም ነው። እሺ፣ እኔ ይሄን cool colorful light ልጠቀም። በቃ እቺን drag አድርገው እዚህ ከላይ ወይም ከታች ማስቀመጥ ነው ማለት ነው። ከላይ ወይም ከታች እስቲ እንጠቀማት። የተወሰነ ከውስጥ በኩል የሆነ shadow የሚመስል ነገር ከውስጥ አለ። ስለዚህ ይሄ አሁን subscribe button የምትለዋ ብቻ ስላለች ነው። ሌላ ቪዲዮዎችን ተጠቅመን ማየት እንችላለን። ሌላ ቪዲዮዎቹን እንጠቀም እስቲ። ሚዲያ ላይ እመለሳለሁ። ከዛ import ማድረግ፣ ከዛ እስቲ ይህንን ቪዲዮ ላስገባ። Okay፣ እንደምትመለከቱት ያው አስገብቻለሁ እና እነዛ filter ኦች ምን ያክል ተጽዕኖ እንዳላቸው ቪዲዮ ላይም ምን አይነት ተጽዕኖ እንደሚያደርጉ ማየት ይቻላል። ይህን ቪዲዮ ማስገባት ይህንን እንዳይረብሻችሁ ድምፁን mute አደርጋለሁ። ስለዚህ ይህንን filter ከዛ እሺ ይህንን እንደምትመለከቱት double click አድርጌ color ኡን እያሳየኝ ነው። ነገር ግን ያ ማለት save አድርጓል አስገብቷል ማለት አይደለም። እቺ colorful አለች። እነዚህን effect ኦችን መጠቀም ይቻላል በቀላሉ double click አድርጋችሁ የ effect ኦችን color የእናንተን ቪዲዮ የሚመስል ማስተካከል የሚችለውን መጠቀም ትችላላችሁ ማለት ነው። እና እስቲ ለዛሬ ይችን እንጠቀማት። ስለዚህ ይችን drag አድርጋችሁ እዚህ ጋር ማምጣት ነው ከእናንተ የሚጠበቀው። ይሄን effect እንደምትመለከቱት እስከ ቪዲዮ ጥግ፣ እስከ ቪዲዮ መጨረሻ፣ እስከ ቪዲዮ መሀል ማምጣት የምትችሉበትን ያው እዚህ ጋር አሁን ራሴ እየነካካው ያው አምጥቶልኛል። ነገር ግን እኔ ይሄንን ላሳያችሁ። ይሄ ቪዲዮ already effect ኡ ያለው እስከዚህ እስከ ቪዲዮዋ ጫፍ ላይ እቺ እስካለችበት፣ እቺ effect እስካለችበት ብቻ ነው የሚሰራው። ስለዚህ እቺን በቀላሉ እስከፈለጋችሁበት ድረስ መጠቀም ትችላላችሁ ማለት ነው። እዚህ ጋር እቺን በመጠቀም ባለፈው አሳይቻችኋለሁ የዚህችን ጥቅም። ስለዚህ ይህንን ወደዚህና ወደዛ በማድረግ መጠቀም ትችላላችሁ። አሁን እዚህ ጋር እስከ ቪዲዮ መጨረሻ ድረስ ይህንን effect ያመጣልኛል ወይም ይሰራልኛል ማለት ነው። ካልሆነ ደግሞ እዚህ መሀል ላይ cut ማድረግ ትችላላችሁ effect ቷን ለብቻ።
ከዚህ እስከዚህ ያለውን cut ማድረግ ትችላላችሁ። መሀል ያለችውን delete ወይም እስቲ delete ማድረጊያው እንግዲህ እዚህ ጋር ነው። ካልሆነ ደግሞ የ keyboard ኡን delete ማድረጊያውን መጠቀም ትችላላችሁ ማለት ነው። ስለዚህ እንዲህ አድርጋችሁ ይሄ በ effect ይጀምርና እዚህ መሀል ላይ ስትደርሱ የራሱ የሆነ color ወይም መጀመሪያው color ይመለሳል። ከዛ ሲያልፍ ደግሞ እዚህ ጋር effect ኦች አሉ። እነዚህን color ኦች ደግሞ mix አድርጋችሁ መጠቀም ትችላላችሁ። ሁለት እና ሶስት color አንድ ላይ mix አድርጎ መጠቀም ይቻላል። እንደምትመለከቱት እዚህ ጋር ቤተሰብ ሁለቱን color mix አድርጌ ነው የተጠቀምኩት። ከላይና ከታች color ኦችን በመጠቀም mix በመደረግ ደስ የሚል color ሊመጣላችሁ ይችላል። ሁለት እና ሶስት effect ኦችን አንድ ላይ በመጠቀም mix ማድረግ ትችላላችሁ። ሶስቱን አራቱን effect አንድ ላይ ቀላቅላችሁ ደስ የሚል የራሳችሁን color መፍጠር የፈለጋችሁትን color መፍጠር ትችላላችሁ። እዚህ ጋር አልፋ የሚል አለ። ይህንንም ያው በቀጣይ ጊዜ መማር እና ማየት እንችላለን። ችግር የለውም። ይሄ እንዴት edit እንደሚደረግ color ኡ contrast ምናምን መጨመር ይቻላል። አንዳንድ ነገሮችን ማስተካከል የሚቻለውን አብረን እናያለን። ስለዚህ effect አጠቃቀሙ ወይም filter አጠቃቀማችን ይህንን ይመስላል። Chroma key እንዴት ማጥፋት እንደሚቻል ወይም green screen አጥፍተን እንዴት subscribe button ሆነ ሌላ ሌላ ቪዲዮዎችን በ normal method ወይም ሌላ background በመጠቀም እንዴት መስራት እንደሚቻል አሳይቻችኋለሁ። በቀጣይ ደግሞ ሌላ tutorial ይዤላችሁ እመጣለሁ። Subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።